ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በድጋሚ እንደምናመሻችሁ። እንግዲህ በታህሳስ 3 1993 ዓመተ ምህረት ከ450 በላይ የአኝዋክ ብሔር ተወላጆች በዛሬም ድረስ በስልጣን ላይ ባለው የህወሓት ኢህአዴግ አገዛዝ ወታደሮች ከየቤታቸው በጥይት እየወጡ የተገደሉበት እና በማስረጃ የተረጋገጠበት ያ የዘር ማጥፋት ጭፍጨፋ በስልጣን ላይ ባለው አገዛዝ ፈጽሞ ዛሬም ድረስ አንዳቸውም ለፍርድ ያልቀረቡበት ሂደት ነው። ታህሳስ 3 1993 ዓመተ ምህረት ያንን የግፍ ጭፍጨፋ ለማስታወስ በቅርብ ጊዜ የተቋቋመው ታህሳስ 3 መታሰቢያ ዲሞክራሲያዊ እንቅስቃሴ የተሰኘው በጋምቤላ ብሔር ተወላጆች የተቋቋመው ድርጅት በአሁኑ ወቅት በጋምቤላ እየተፈጸመ ያለውን አዲስ የዘር ማጥፋት ጭፍጨፋ በማስመልከት እንዲሁ ማብራሪያ እንዲሰጠን ጠይቀናል። ከታህሳስ 3 መታሰቢያ ዲሞክራሲያዊ ድርጅት አስተባባሪዎች አንዱ ከሆኑት ጋር ቆይታ ይኖረናል።
ኢንጂነር ኦዶል ኦጁሉ
ጤና ይስጥልኝ ኦዶል ኦጁሉ፣ በህብር ሬዲዮ አድማጮች ስም ለቃለ መጠይቅ ፈቃደኛ ስለሆኑ ከልብ አመሰግናለሁ። እንደምን አመሹ?
በጣም በጣም ደህና ነኝ። መጀመሪያ ለህብር ሬዲዮ ይህን አጋጣሚ ስለተሰጠኝ በጣም በጣም አመሰግናለሁ።
እስኪ እንደው በጋምቤላ በአሁኑ ወቅት እንግዲህ ትላንት ከእስር ቤት አውጥተው የገደሉትን የ20 ዓመቱን ወጣት ኦካቺ ኦቡሉን ጨምሮ ከ8 በላይ ሰዎች ተገለዋል። እንግዲህ በአገዛዙ በኩል በኑዌርና በአኝዋክ መካከል የተነሳ የብሔር ግጭት እንዳለ አስመስለው የሚያወሩበት ሁኔታ አለ። ቆመው እያዩም ነው። በአሁኑ ወቅት ጋምቤላ በፌዴራል ቁጥጥር ስር ነች እና እንደው በእናንተ መረጃ መሰረት እንግዲህ ቅርብ ከጋምቤላ ካሉ የብሔር ተወላጆች ጋር እየሰራችሁ ነው እና በጋምቤላ የተፈጠረው የወቅቱ ችግር መነሻ በእርግጥ በኑዌርና በአኝዋክ መካከል የተነሳ የብሔር ግጭት ነው ወይ?
ትክክል አይደለም። መነሻው ይህንን ነገር የታቀደው ከግድያው በፊት የታቀደ ስለሆነ ይህን ለማስመሰል ያቀዱትን ነው። እንደውም ወረቀቱ ላይ ጽፌያለሁ። በዚህ ባለፈው የብሔር ብሔረሰቦች የተባለውን የውሸት ፕሮፓጋንዳ የተነሳው እንትን ኃይለ ስላሴ ኃይለ ማርያም ራሱ እነ ስብሐት ነጋ እነ አባይ ፀሐዬ ባሉበት ጋምቤላ ላይ የተከማቸ የጦር መሳሪያ ነበረ። ያን ፍተሻ ሲያደርጉ እነዚህ ሰዎች ይህን ግምጃ ቤት እንዳይከፈት ከልክሎ ከሳምንት በኋላ ይህን መሳሪያ ለማጓጓዝ ለኑዌሩ ለማጓጓዝ ኬላ ላይ መኪና ተይዞ ነበር። ያንን መኪና ማን እንደ ትዕዛዝ እንደሰጠው፣ የተጫነበት መሳሪያዎች ሁሉ ማን እንደሰጣቸው ማንም የተጠየቀ ነገር የለም። ይህን ነገር ድሮ ነው የታቀደው። አኝዋኩ ላይ ለመነሳት የታቀደው ድሮ ነው። ምክንያቱም እነሱ እጃቸውን አውጥተዋል። ግድያውም አናረግም፣ ግን ማድረግ የሚገባን እነዚህ ሰዎችን ኑዌሩ ስደተኛው መሳሪያ በመስጠት እነሱ ላይ አኝዋኩ ላይ ሲነሱ ይሄን የብሔረሰቦች ግጭት ነው ለማስመሰል ያቀዱ ነገር ነው እና ይሄ የብሔረሰቦች ችግር የሚባለው ነገር የለም። እሱን ትክክል አይደለም። ምክንያቱም አኝዋክ ምንም የለውም። የነበረው ተከልሎት የነበረው መሳሪያ አስፈትተዋል። ድሮ ከ10 ዓመት በፊት አኝዋኩ እየተፈታ መሳሪያው እየተወሰደ ለኑዌሩ እየሰጠ ነው ያለው ድሮም ቢሆን። እና አሁን ደግሞ ይሄ በሱዳን የተነሳው ጦርነት ኑዌሩ አሰፍሮ ጋምቤላ አኝዋኩ እምቢ ብሎ ነበር። እነዚህ ሰዎች አንፈልግም፣ እኛ ሰፈር እንዲሰፍሩ አንፈልግም፣ ችግር የለም፣ በግድ አስመጧቸው እና ይህን ሲሰጣቸው የነበረ መሳሪያዎችን አሁንም ደግሞ በጦርነቱ ጊዜ ያመጡት መሳሪያዎች ነው ተጠቅሞ አኝዋኮችን። የወያኔ እንትን ፕላን ዝም ብሎ ከሰማይ የወጣ የወረደ እንትን አይደለም።
ኢንጂነር ኦዶል ኦጁሉ።
እስካሁን ድረስ በእናንተ መረጃ መሰረት ምን ያህል ሰዎች እንግዲህ በከፍተኛ ደረጃ አኝዋክ ላይ ያነጣጠረ ጥቃት ነው። እንደውም በአንዳንድ ቦታዎች በትላንትናው ዕለት የወጣ አንድ ቪዲዮ እንዳየሁት ሌላው ቀርቶ ወጣቶች ቆንጨራ ታጥቀው እየሄዱ የፌዴራል ፖሊስ የተባሉት ቆመው እያዩ ያሉበት ሁኔታ አለ። ወታደሮች ቆመው ያሉ እና እነዛ ወጣቶች እየሄዱ ያሉት አኝዋክ ቤት ገብተው አኝዋኮችን እየፈለጉ ጥቃት ለማድረስ ነው የሚል በግልጽ የሚታይ መረጃ ነው እና ይሄ ሁሉ የሆነ እንግዲህ ቆመው እያዩ ያለበት ሁኔታ አለ። እንደው በእናንተ መረጃ እስካሁን ምን ያህል ሰዎች ሞተዋል? ምን ያህልስ ቆስለዋል?
ብዙ መጀመሪያ ላይ ሲነሱ አራት ሰዎች ነበር የተገደሉ፣ ሴቶችም ልጆችም። ያኔ ሲጀመር መጨረሻ ላይ የሄዱ መሳሪያ አላቸው። የኛ ልጆች ደግሞ ምንም የላቸውም። እነዚህ ሰዎች እንደ የኛ ፖሊስ መሳሪያቸውን እየነጠቀ የሌላው የስደተኛ የኑዌሩ መሳሪያ እየተወ እዛ ላይ ነበረ እንትን ሲቆይ የነበረው። እና እንትኑ ላይ ተቋም ላይ አስተማሪ የሚባለውን ቦምቡን እሱ ነው የጣለው ተማሪዎች ላይ። እግዚአብሔር እንትን የሞቱትን አልነበሩም ያን በቦምቡ እንትን ፍንዳታ። መጨረሻ ላይ አሁን ከዛ በኋላ ሁለትንም ሶስትንም እየገደሉ መጨረሻ ላይ ወህኒ ቤት የነበሩትን አኝዋኮች አኝዋኩ በማባረር ኑዌሩ ነበር እዛ ጠባቂ እና ኑዌሩ ገጀራውንም ሁሉንም እያሳጠቀ መጨረሻ ላይ ተነሱ እስረኞች ላይ እና የሞቱትን ሰዎች ስምንት ናቸው እንትን ወህኒ ቤት። እና የተቀሩትን ወደ ታች አካባቢ ወደ ጂካው አካባቢ የሞቱትን አኝዋኮች በጣም ብዙ ናቸው። ስማቸውም አልተሰማም እንጂ ብዙ ናቸው። እስከ 20 የሚሞሉም ከዛም የሚበልጡ ሰዎች ናቸው የሞቱ ልጆች፣ ትናንሽ ልጆች። እነዚህ ልጆች ደግሞ ከግድያው የተረፉ አባቶቻቸው የተገደለባቸው ነው ልጆች ናቸው። ዛሬ በዚሁም እንደገና በ second round የዘር ማጥፋት ወንጀል እንትን ግድያ የሚፈጸምባቸው።
እንግዲህ ቀደም ሲል ገልጸውታል። ከ15 ዓመት በፊት እንግዲህ 450 በላይ የአኝዋክ ተወላጆች እንግዲህ በታጠቀው በህወሓት ኢህአዴግ ሰራዊት እንግዲህ ሀገሪቱን ከጠላት መጠበቅ በሚገባው ሰራዊት ነው እንግዲህ የተገደሉት፣ በደህንነት ሰዎች ነው የተገደሉት። ያንን ነዋሪዎች በማስረጃ አረጋግጠዋል። እንግዲህ የተለያዩ ዓለም አቀፍ ድርጅቶች፣ ሰብአዊ መብት ተሟጋቾች እንግዲህ የአኝዋክ ተወላጆች ያቋቋሙትን እንዲሁም እነ አቶ ኦባንግ ሜቶን ሌሎችንም ጨምሮ በአጠቃላይ ይሄን በግልጽ አሳይተዋልና ማን የት እንደሞተ በምን እንደተገደለ ይታወቃል። አሁንም በመሳሪያ ጭምር ነው የተገደሉት። እንግዲህ ትላንት ከእስር ቤት አውጥተው የገደሉትን ኦካቺ ኦቡሉን ጨምሮ በመሳሪያ ነው የተገደሉት እና በእርግጥ ኑዌሮችን መሳሪያ ያስታጠቀው ማን ነው? ቀደም ሲል ገልጸውታል። እንግዲህ እና ከዚህ ድርጊት ምናልባት የጎሳ ግጭት ነው በማለት ገለልተኛ መሆን ይቻላል ወይ በስልጣን ላይ ያለው አገዛዝ?
አይደለም። ኑዌርን ያስታጠቀው እነሱ ናቸው። ተመልከት፣ ከዚህ ወር ምናልባት 3 ሳምንት በፊት ይህ ፕሬዚዳንት የሚባለው እሱ ስደተኛ ነው። ይሄ የሪክ መቻር ያጎቱ ልጅ ነው። እዚህ ፕሬዚዳንት ማንም ጭራሽ አማርኛ የማይችሉ በትውልድ ያልተወለደ በደንብ ምንም ኢትዮጵያዊነት የሌለው ነው ገዢው። ከ3 ሳምንት በፊት ናይሮቢ ሄዶ ነበር ለስብሰባ ከሪክ መቻር ጋር። እሱ ሪክ መቻር ቷትፓል የሚባል አለ። ቷትፓል ድሮ የኢሰፓ አባል የዚህ የግድያ እንትን ቅጥያ የጀመረው እሱ ነው። 3 ሳምንት በፊት እዛ ተሰብስበው ነበር እነዚህ ሰዎች ይህን እቅድ ያወጡበት ናይሮቢ ነበር እና መንግስቱን ያውቃል፣ መንግስቱን ያውቃል። እነሱ ናቸው እንትኑን ያደረጉ እንጂ ዝም ብሎ የዘር ማጥፋት ወንጀል የዘር ጎሳ ግጭት የሚሉትን እኛ አኝዋኮችን አይሰሙም። ማን እኛ ሞኞች አይደለንም። ሀሳብ አለን፣ እናውቃለን። ልጆቹንም አሁን የሚሞቱት ወጣቶች ያውቃሉ። ዛሬ እንኳን እናንተን መከላከያ አትባሉ መግደያ ሰራዊት ናቸው እና አንታዘዝም የሚሉ ልጆች አባቶቻችን ሞቶ የት እንደተቀበሩ አጥንቶቻቸው እያቃጠላችሁ እኛን ደግሞ ዛሬ እንከላከላቸዋለን የምትሉትን አንሰማም፣ አንታዘዝም። እናንተን የኛ መኖር የአኝዋኩ መኖር የወያኔ መጥፋት ነው እና እናንተ ከእናንተ ጋር ምንም ዝምድና ወዚህ የሆነ የአገር እንትን የሚባል ነገር የለም እና አንታዘዝም ነው የኛ ልጆች ዛሬ።
የህወሓት ኢህአዴግ እንግዲህ በስልጣን ላይ ያለው አገዛዝ ዓላማ ለምንድን ነው አኝዋኮችን ዛሬም የጥቃት ኢላማ ያደረገው? ምንድን ነው ምክንያቱ?
መጀመሪያ እኔ የማውቀው ይሄን እኔ ጋምቤላ ነበርኩኝ ያነስበቱ ይሄን ነገር ከ25 ዓመት በፊት የታቀደ ነገር ነው። እንደውም እንደመጡ ጋምቤላ በማግስቱ ነው ጦርነት የተጀመረው ከአኝዋኩ ጋር። መነሻው ደግሞ ኑዌሩ ነው። ምክንያቱም ኑዌሩ ስደተኛ ነው፣ ኢትዮጵያዊ አይደለም። የጋምቤላ የአኝዋኩ የመሬቱ ባለቤት አኝዋክ ነው። አሁን እኮ ወያኔ ለራሳቸው ለትግራይ ዜጎች የሚሰጠው መሬት የአኝዋክ መሬት ነው፣ የኑዌር መሬት አይደለም። ለምለሙ የአኝዋክ መሬት ነው። ስለዚህ የአኝዋክ መጥፋት የጋምቤላ መጥፋት ጠቃሚው ኑዌሩን ነው። ኑዌሩን እንግዲህ ስደተኛ ስለሆነ በቃ ዝም ብሎ የሚያባረሩበት ጊዜ ይመጣል እና ተጠቃሚው ወያኔን ነው፣ ተገዳዩ ደግሞ አኝዋኩን ነው። እና የመሬቱ ጉዳይ ነው፣ የባለቤትነት ጉዳይ ነው። ባለቤቱ አኝዋክ ስለሆነ እሱ ከጠፋ ኑዌሩ ባለቤት ስላልሆነ ዝም ብሎ የሚሄድ ሰው ነው እና አላማቸው እንደዛ ነው።
እንግዲህ ከጋምቤላ ለም መሬት ውስጥ እንግዲህ ለውጭ ባለሀብቶች ከተሰጠው በተጨማሪ 75% የሚሆን ከህወሓት ጋር ንክኪነት ላላቸው ለህወሓት ተወላጆች መሰጠቱን ኦክላንድ ዩኒቨርሲቲ ያወጣው መግለጫ ይገልጻል። እና ምናልባት የራሳቸውን የዘረፉትን መሬት የዘረፉትን ንብረት ለማስጠበቅ የተደረገ ግጭት ማስነሻ ነው ወይስ እንደው ከዚህ ግጭት በኋላ ሰላም ይወርዳል ወይ? ምናልባት እነሱ እንዳሰቡት ሰላም ወርዶ የሚፈልጉትን ነገር ማድረግ ይችላሉ በአካባቢው?
ፍራቻ ነው እንግዲህ አኝዋኩ ከሌለ የሚያደርጉት ያደርጋሉ። ምክንያቱም አኝዋኩን እስከ ዛሬ እዛ ግትር ብሎ የሚቆመው አኝዋኩን ነው፣ ኖሩ ስደተኛ ነው። ስለዚህ እኛ አኝዋኩ እስካለ ድረስ ይህን ቦታ ሰላም ይመጣል የሚል እንትን የላቸውም። ስለዚህ ማንኛውም አኝዋክ በዚህ ዓለም ላይ ያለ አኝዋክ የሚያምነውን ነገር ካለ የአኝዋክ ህልውና የወያኔ መጥፋት ያን ነው እንትን አላማቸው እና ይህን ማንኛውም ሰው የሚያምነው ጉዳይ ነው። ምክንያቱም እስከ ዛሬ 25 ዓመት ሙሉ እየተገደለ በመርዝም እየተመረዘ ያለቀ ህዝብ ነው። ስለዚህ ኢትዮጵያዊነቱን እስከ ዛሬ ድረስ ያመነ ዘር ያመነ ብሔረሰብ አልበደልም ብሎ ነው እስከ ዛሬ የቆየው። ስለዚህ አኝዋክ መጥፋት እንድነሳ ከጋምቤላ እንድነሳ ተሞክሮ ነበር የበዛችኛው ግድያ። ዛሬ ደግሞ እኛ በስደተኛ አንሰደድም ነው የሚሉ ወያኔ ትግራይ አልሰፈርንም፣ ይህ እግዚአብሔር የሰጠን መሬት በዚሁ መሬት ላይ እናልቃለን ነው የሚሉ አኝዋኮች። ስለዚህ ያኛው ነው እንትናቸው።
ከዚህ በፊትም እንግዲህ በጉልበት ለማስፈር ሞክረዋል፣ ለማፈናቀል ሞክረዋል ከመሬቱ ላይ እና ብዙ ግጭት ደርሷል። ብዙ ሰዎች እንደገና ከሄዱበት አካባቢ ችግር ላይ ናቸው እና በእርግጥ በዚህ መንገድ በጉልበት በመሳሪያ ኃይል የሚፈልጉትን ሰላም ማምጣት ይችላሉ ወይ? የሚፈልጉትን ድርጊት መፈጸም ይችላሉ? የዘር ማጥፋቱን ሙሉ ለሙሉ መፈጸም ይችላሉ?
አሜሪካን አልቻለችም። እንኳን አንድ ዘር ጦር አሜሪካን አልቻለችም። በዚህ ዓለም ላይ ይዘልቃል የሚባል ነገር የለም። ህዝቡ ራሱ የ natural በ natural የሚሞት መንግስት ነው ራሱ ህዝብ ባይነሳ እና ህዝቡ ጠቅላላው የኢትዮጵያ ህዝብ ዛሬ የኢኮኖሚውም የፖለቲካው ባሪያ ሆኗል። ሁሉ ነገር የሚቆጣጠሩ እነሱ ናቸው። የቤቱንም የመብራቱንም ያ ሁሉ ነገር እነሱ እጅ ነው ያለው እና ምንድን ነው የሚቀረው? ምን ቀረ? ምንም ኢትዮጵያ ህዝብ እኮ የሌለው የቀረው ነገር የለም። መሞቱ ካልቀረ ምንድን ነው እንትኑ የምንጠብቀው? እና በጉልበት እነዚህ ሰዎች እስከ 30 ዓመት ሙሉ የገደልኳቸው የጨፈጨፏቸው ይኖራሉ የሚል ስሜታቸው ይሄ የሚሰራ ነገር አይደለም።
ኢንጂነር ኦዶሎ ጁሉ ቀደም ሲል ያው ዛሬም ድረስ በቅርቡ በኦሮሚያ ክልል የተነሳውን የማስተር ፕላን በጉልበት ተግባራዊ አይሆንም ጥያቄ፣ መሬታችንን አትዘርፉም ጥያቄ እንግዲህ ከ140 በላይ ንጹሃን ተገድለው ዛሬም ድረስ አፈናው ችግሩ አልቀረም። ዛሬ ደግሞ ጋምቤላ እንዲህ አይነት ግድያ ተነስቷልና እንደውም አንዳንድ ኢትዮጵያውያን ቁጭ ብለን አንዳችን አንዳችን እስክንጠፋ ድረስ የምናይ ከሆነ ደግሞ ማን ነው ባለሳምንት ማን ነው የሚቀጥለው ባለተራ ይላሉ እና እንደው እርስዎ በዚህ አጋጣሚ የሚያስተላልፉት ነገር አለው? ኢትዮጵያውያን እንግዲህ መከራው በአንድነት ነው እየመጣ ያለው። ዛሬ አንዱ ጋር ይገደላል፣ ነገ አንዱ ጋር ይገደላል እና ምን ማድረግ አለባቸው? በጋራ ድምጻቸውን ማሰማት የለባቸውም? በጋራ መቆም የለባቸውም?
Absolutely። ምክንያቱም እኛ ምናምነው ዘራችን ራሱ አኝዋክ እኮ እንትኑን ትርጉሙ አንድነት ነው። አኝዋክ የአኝዋክ ትርጉም አንድነት። እኛ እስከ ዛሬ ድረስ ኢትዮጵያን በዘር መከፋፈል ጭራሽ ያልፈለግን አላማችንም አንድ ላይ አንድነት ነው። እንደውም የሀገር ጉዳይ ሰውና በባልና ሚስት መካከል እንትን ልዩነት ሲመጣ ሲፋቱ ሚዳ ላይ የለም ህዝቡን ነው ልጁንም እንትኑም ባሉንም ምስሉም ጠቅላላው ሰው ነው እንትን የሚለው የሚቸገረው። ስለዚህ በዚህ ጊዜ ያለውን ችግር ኢትዮጵያ ውስጥ ያለውን ችግር እኛ ኢትዮጵያውያን ያን ስርዓት አይበጀንም ካል እነሱ የሚያራምዱትን የዘርን የምን መከፋፈል እነሱን መከተል የለብንም። የኦሮሞ ችግር የኢትዮጵያ ችግር ነው። የአኝዋኩም ችግር የኢትዮጵያ ችግር ነው። የአማራም ችግር የአማራም የጠቅላላው የኢትዮጵያ ችግር ነው። እኛ እኮ በሰውነት የምናምን ሰዎች ነን። ሰው ሲገደል ዝም ብለን የምንታዘብ ሰዎች አይደለንም፣ አንሆንም። ወያኔ የሚያደርገው እንደዛ ነው። አኝዋኮቹ ሲገደሉ እየታዘቡ እየሳቁ በመሳቅ እነሱንም ሰዎች እየተጨፈጨፉ ዝም ሲሉ ነበር። እኛ አሁን ማድረግ የሚገባን የፖለቲካ የሚባለው ነገር የሰው ፍቅር ከሌለን የሰው ፍቅር የሀገሪቷ መጥፋትስ ምንድን ነው የማይሰማን? ስለዚህ እኛ መነሳት ያለብን የፖለቲካ የሚባለው ነገር ዋጋ የለውም። አገር ከሌለ ፖለቲካ የምናራምድበት እንትን የለም፣ መድረክ የለም። አገር ከሌለ ደግሞ ሃይማኖት የሚሰበክበት ቦታ የለም። ስለዚህ አገርን ማዳን መነሳት አለበት። ፖለቲካው ለጊዜው ቆልፈን ሌላ ጊዜ አገሩ ነጻ ስትወጣ ድረስ ፖለቲካውን እናራምዳለን እና አገርን ነው መጀመሪያ። ስለዚህ የኢትዮጵያ ሕዝብ በጠቅላላው የዘር የምናምን ሳይባል የፖለቲካው ሳይባል ተቀምጠን ምን መደረግ አለበት ነው።
ጥያቄው። ይህ በስብሰባ በምን 25 ዓመት ሙሉ አሳልፈን በስብሰባ ይሄን ይደረጋል፣ ዓላማ አለኝ፣ ድርጅት አለ የሚባለው ነገር ወያኔ ነው እንዲቆይ ነው የምናደርገው። እና ኢትዮጵያ አንድ ላይ ተነስቶ በዘር በምን ሳይባል በፖለቲካ ልዩነት ሳይባል መደረግ ያለበትን ብዙ ነገሮች ማድረግ እንችላለን። ስለዚህ ያንን ነው ዓላማችን። ኢትዮጵያዊነታችን ማንም ቢናገር ምን ቢል በዘር ሚለውን ወያኔ የሚለው አንደግፍም፣ አንቀበለውም። ስለዚህ የኔ ማንነት ራሴ ነው እንጂ ወያኔ አይወስነውም። እና ይህን ነው እምነታችን እና መነሳት አለብን ጠቅላላ።
ኢንጂነር ኦዶሎ ጁሉ።
በአኝዋክ ተወላጆች፣ በጋምቤላ ያሉ ኢትዮጵያውያን አኝዋክ ተወላጆች ከዚህ በኋላ ከእናንተ ጋር ድርድር የለም የሚል ወጣቶች ራሳቸውን እያደራጁ ነው እና ይሄ ምን ያህል በሌላው አካባቢ ባለው ወገናቸው መደገፍ አለበት? እንግዲህ ራሳቸውን በሚቻለው መንገድ ለመከላከል ጥረት እያደረጉ ነው እና በዚህ ረገድስ እንደው ሌላው ወገን፣ ሌላው የፖለቲካ ኃይል፣ ሌላው ታጣቂ ኃይል ምን ድጋፍ ሊያደርግ ይገባል? እንዴት ነው አብሯቸው የሚቆመው? እነሱስ ፍላጎት አላቸው ወይ ከሌላው ጋር አብሮ ለመታገል?
የእኛ ፍላጎት የኢትዮጵያ ፍላጎት ነው። የማንኛውም ሰው ፍላጎት ነው። ሰው ሲሞት እኮ ደንታ የሌለው ወያኔ ክብረ ቢስ፣ ለሰው የማያምን፣ የሰው ስሜት ምንም የሌለው እንትን ጨካኝ ዝቃጮች ናቸው ነው የሚለው። እና እኛ ሰው ሲሞት የሰውነት ስሜት ስላለን እኛ ማድረግ ያለብን እስከ ዛሬ ጀምሮ ማድረግ ያለብን ሰውን እንኳን በመሳሪያም ቢሆን ምንችለውን ያክል አሁን የእኛ ልጆች ወያኔ አንታዘዝም፣ የእናንተ ነገር አልሰማም፣ ምክንያቱም ገዳዮች ናቸው እና እኛን ስትገድሉ ዝም አንልም። ዛሬ ደግሞ ስደተኛው በስደተኛ አንሰደድም፣ እኛ እዚህ ቦታ እንሞታለን ነው የሚለው። እና እስከ ዛሬ ድረስ አቋማቸው እንደዛ ነው። አሁን ኢትዮጵያ ሕዝብ ደግሞ የምንጠይቀው ይህ በኢትዮጵያ ሕዝብ ደም እንትን ብላሽ የሆኑ ህጎች አለመቀበል፣ አለማክበር ምንድን ነው የሚቀረው? እነሱ ያነሱትን ነገሮች ሁሉ ጠቅላላ ነገሮች አለመቀበል እና ህዝቡ በአንድ ላይ ተነስቶ ዛሬ አልቀናል፣ የእናንተ ህጎች ደግሞ የእናንተ ጠቅላላ ህጎች አንደግፍም፣ ኢትዮጵያዊ ነን፣ ቁመን መሞት ለነጻነት መሞት አለ እና ይሄን ነው ዓላማችን። ጠቅላላ ኢትዮጵያ ህዝብ መነሳት አለበት። እኛ የምናደርገው ደግሞ ኢትዮጵያ ህዝብ የሚያደርጉት ጠቅላላ እንትን ትግሎች ሁሉ እንደግፋለን። የእኛ አካባቢ ያሉት ልጆች ድጋፋችንም በተመሳሳይ ሁኔታ እናቀርባለን። የገንዘቡም ቢሆን የምኑም ቢሆን እርዳታ እናቀርባለን እና እንትናችን ድጋፍ ነው የምንፈልገው። ከኢትዮጵያ ህዝብ ድጋፍ እንፈልጋለን። የኦሮሞም የሚያደርጉት እንትኖች እንቅስቃሴዎች ደግሞ እንደግፋለን። የማንኛውም እንቅስቃሴ መደገፍ አለብን። የገንዘቡም ቢሆን የምኑም ቢሆን መደገፍ አለብን። ያ ነው ዓላማችን።
ኢንጂነር ኦዶሎ ጁሉ።
ታህሳስ 3 መታሰቢያ ዲሞክራሲያዊ እንቅስቃሴ በቅርብ ነው የተቋቋመውና ከዚህ በፊት ያስታውሳሉ፣ ከ15 ዓመት በፊት ያ ሁሉ ግፍ ተፈጽሞ እንግዲህ ጉዳዩን እስከ ዓለም አቀፍ ወንጀለኛ ፍርድ ቤት ለማቅረብ የተለያዩ ጥረቶች በኢትዮጵያውያን በኩል ሲደረጉ ነበር። እንግዲህ የጋምቤላ ብሔር ኢትዮጵያውያንን የሚያደርጉትን እንቅስቃሴ ጨምሮ እና ያ ለዓለም አቀፉ ፍርድ ቤት ዛሬም ድረስ እንግዲህ ጉዳዩ ወደ ተግባራዊ ሁኔታ አልገባም እና እንደው በዚህ ረገድስ የምታደርጉት ጥረት አለ ወይ? ከሌሎች ድርጅቶች ጋር አስተባብሮ ለመስራት እናንተ የምታደርጉት እንቅስቃሴ አለ?
Yes, exactly። ብዙ እናደርጋለን። አሁን እዚህ ሚኒያፖሊስ ነው የሚኖረው። አንድነት እንትን አለ፣ ፓርቲ አለ፣ የኢትዮጵያ ወጣቶች ማህበርም አለ። ከነሱ ጋር ልጆችንም እናሰባብራለን፣ እንነጋገራለን። ስለ ሀገር ጉዳይ ስለ አንድነት እናወራለን። ከነሱ ጋር ብዙ እንቅስቃሴዎች እናደርጋለን። አሁን የገንዘብ እንትን እያሰባሰብን ነው፣ እየሞከርን ነው። በምንችለውን አቅም እናደርጋለን። ብዙ ነገሮችን መፈጸም ይቻላል፣ ማድረግ ይቻላል። ህዝቡን አንድ ላይ ከሆነ ማድረግ ይቻላል። እኛ ድርጅቱ መነሻ አድርገን ነው። ጎንደሩ ከተነሳ፣ ጎጃሙ ከተነሳ፣ ወለጋው ከተነሳ ጠቅላላችን አንድ ላይ ሆነ ማድረግ የምንችለው ነገር ብዙ ናቸው እና ድርጅቱ መነሻ አድርገን ነው እንጂ መጨረሻ አይደለም። እና ይሄን ነው ሀሳባችን። ስለዚህ አሁን በጣም የሚጎዳው የተጠቀመው ትግራይ ነው። እኛ ፖለቲካው corruption ካልሆነ በቀር ትግራይ ነው የሰፋውን ትግራይ ነው። ድሮ ትግራይ በመንግስቱ ጊዜ በኃይለ ሥላሴ ጊዜ ትግራይ ነበር አንድ እንትን ክፍለ ሀገር ጠቅላይ ግዛት። ወለጋም ከወለጋም ጋር እኩል ነበሩ፣ ከጎንደርም ጋር እኩል ነበሩ፣ ከጎጃምም ጋር እኩል ነበሩ። በኃይለ ሥላሴ በመንግስቱም ጊዜ እንደዛ ነው። ዛሬ ደግሞ ትግራይ ነው የሰፋው። የአማራው ክልል እንደ በቃ ሰዎች እንዳልሆኑ እየታጎዱ አንድ እንትን እንደ እንስሳት በክልል የተከለሉ ምንድን ነው ያሰራል? ሰዎች ነን። ይህ በዚህ 21st century ያለን ሰው በዘር በምን በ borderless የተገናኘ ኢትዮጵያ እንዴት እንደዛ ነው የሚቀበላቸው? እና ትግራዩ ከዛሬ ኦሮሚያ የሚባል ከ50 ሚሊዮን እኩል ነች እና ትግራይ ነው ተጠቃሚ። ስለዚህ የኢትዮጵያ ሕዝብ በክልል የሚባለው ነገር አለመደገፍ፣ ጠቅላላችን ተነስተን የክልል የምን የዘር የሚባለው ነገር ለማፍረስ መነሳት አለብን።
ኢንጂነር ኦዶሎ ጁሉ የታህሳስ 3 መታሰቢያ ዲሞክራሲያዊ ድርጅት አስተባባሪ፣ በህብር ሬዲዮ አድማጮች ስም ለሰጡኝ ማብራሪያ ከልብ አመሰግናለሁ። እንግዲህ በጋምቤላ ያለውን ወቅታዊ ሁኔታ ወደፊትም ተከታትለን ለመዘገብ እንሞክራለን። እግዚአብሔር ይስጥልኝ። ለጊዜው መልካም ምሽት ይሁንልዎ።
አመሰግናለሁ በጣም።